ሰላም ለእናንተ ይሁን ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። ያው ብዙዎቻችሁ ስለምታውቁኝ ማንነቴ መግለጽ አያስፈልግም፣ በድምጽ ታውቁኛላችሁ ብዬ አስባለሁ። እንግዲህ በሌላ በአዲስ ቻናል የመጣሁትኝ ለምንድነው? ትንሽ ሰሞኑን ዩቲዩብ ላይ አንዳንድ ነገሮች እያየሁ ስለሆነ በዛ ምክንያት ነው። ያው አንደኛው እንኳን ቢጠፋ በዚህኛው አለው ለማለት ነው። ምክንያቱም ቴሌግራም ሆነ ዩቲዩብ በጣም ብዙ ሰዎችን፣ ብዙ መልካም፣ ብዙ ደጋግ ሰዎችን፣ ብዙ ቀና የሆኑ ሰዎችን ስላስተዋወቀኝ እኔ ዩቲዩብ ቢጠፋ ምንም ማለት አይደለም። ግን ሰውን ዩቲዩብ ምንም ማለት አይደለም። በቃ ሊገኝ የማይችለው ሰው ነው እና ሰዎችን አስተዋውቆኛል። እግዚአብሔር ይመስገንና እነዛ ላለማጣት ነው እኔ አንድም ይሄን ዩቲዩብ የከፈትኩትኝ። ስለዚህ subscribe እያደረጋችሁ በዚህኛውም ቤተሰብ ሁኑኝ እላለሁኝ ማለት ነው። በተረፈ እንግዲህ ለማለት የፈለግኩት ቢኖር ምንድነው እሱ ቴሌግራም ላይ group ያለን ሰዎችን ለእናንተ መልእክት ነው ማለት ነው። ቴሌግራም ላይ group ስንከፍት group ኣችንን ለማሳደግ ሳይሆን እኛ group ላይ ያሉ ሰዎችን ለማሳደግ መስራት እንዳለብን እኔ በራሴ የሚሰማኝና ሁላችንም በምንችለው መጠን እኔ ብቻ ልደግ ሳይሆን፣ እኔ ብቻ ልለወጥ ሳይሆን አብረውኝ ያሉት ያፈራኋቸው ቤተሰቦቼ እነዛም ብቻ አይደለም፣ ማንኛውም በቃ እንጃ ብቻ ቴሌግራም ላይ ብዙ ነገሮችን ነው የምንሰማው። እንደዚህ ሆነ፣ እንደዚህ ሆነ፣ እዛ group ላይ እንደዚህ አድርገውን ምናምን ነገር ብዙ ነገር በቃ ይወራልን እና ማሳደግ ያለብን group ኣችንን ሳይሆን ሰዎችን ነው። Group ምን ማለት አይደለም። Group ኣችን ላይ አሳድገን አሳድገን እዛ እናንተ group ላይ ያሉ ሰዎች ለውጥ ከሌላቸው ምንም ጥቅም የለውም። ሰው ማድረግ ያለብን በምንችለው መጠን ረድተን እነዛን ሰዎች በምንችለው መጠን ለእነሱ በቃ እየሰራንላቸው የኛ አይነት እኛ ለሰው ከሰራን ለእኛ የሚሰራልን ይዘጋጅልናል ማለት ነው። ከኛ ብቻ የሚጠበቀው ነገር ምንድነው? ለሰዎች እንኖር፣ ለሰዎች እንስራ። ከኛ በላይ ለሰው እናስብ፣ ለሌሎች እናስብ። ከራሳችን በላይ የሰው ነገር ይጭነቀን ማለት የሆነ በቃ ወይኔ የት ደርሳለሁ ምናምን ሳይሆን ወይኔ እከሌ ምን ረድቼው እንዲህ ቦታ ወይ የሚያስብበት ቦታ በደረሰ ብለን ማሰብ። የሆነ ሰው ትልቅ ቦታ ደርሶ ስናይ ምን እንዴት ነው ደስ የሚለን? እንደገና ደግሞ ያ ሰው ምን ይለናል? እኛ ምክንያት ስንሆንለት ማለት ነው። ምክንያት ሆነንለት አንድ ሰው ሲያድግ እንዴት ደስ ይላልኝ። እና ባለ group ኦች በተለይ ማለት ነው። አንዳንድ ሁሉም አይደሉም። ብዙ ልጆች በጣም መልካም ልጆች አሉና እኔንም ሲረዱኝ የነበሩ ልጆች አሉ። አንዳንዶቹ ደግሞ group ኣቸውን ለማሳደግ በቃ ከነሱ group ውጪ ሌላ ሰው ራሱ ሌላ group ላይ ሄዶ እንዳይሰራ ሁሉ ስትል የማድረግ ነገር አለና group ን ለማሳደግ ሳይሆን በ group ኣችን ስር ያፈራ በ group ኣችን ላይ ያፈራነውን ቤተሰቦቻችንን ማፍራት ማን ነው ማሳደግ ነው ያለብን ማለት ነው። እና የእነሱ ወይኔ በሱ ምክንያት አደግኩኝ፣ እሱ እኮ እንደዚህ ረድቶኝ አደግኩኝ፣ እሱን በቃ አለ አይደለ ሲሉ እንዴት ነው ደስ የማይለን? ደስ እንዴት ደስ እንደሚል ማለት ነው። የእውነት እኔ አንዳንድ ልጆች ዩቲዩብ ተዘጋብን እንደዚህ ሆነብን ስለው እግዚአብሔር ምስክሬን የራሴ የኔ subscribe ተነስቶ እነሱ ጋር የሚሄድ ቢሆን ኖሮ እኔ እግዚአብሔርን በሚያውቀው እንደው ባከፋፍላቸው ደስ ይለኛል። ግን እንዴት አይቻልማ። እንደው ስለማይቻል ነው ይሄን ያልሽ እንዳትሉኝ አደራ። እኔ በቃ በባህሪ ከራሴ በላይ ለሰው ነው የማስበው። ለሰው መኖር ደስ ይለኛል እና ያንን ባድረግ ደስ ይለኛል። በምችለው አቅም አሁንም የምችለውን ከማገዝ ወደ ኋላ አልልም። በዚሁ አጋጣሚ subscribe የተዘጋባችሁ ካላችሁ ቴሌግራም ላይ የምትረዱት ሰው ካለ እድለኛ ናችሁ የሚለው ነይ ማለት ነው። አነጋግሩኝ። እኔ በእናንተ ቦታ ሌላ group ላይ እየሄድኩ እሰራለሁ። እናንተ እንኳን ቢያቅታችሁ መስራት ወይ ደግሞ ሌላ group ላይ ሄዶ መስራት ካቃታችሁ እንኳን እኔ ፍቃደኛ ነኝ። የከፈትኳቸው ምንድን ነው account ኦች በሲም ነው ሁሉንም ማለት ነው። እንዳለ የከፈትኳቸው በሁለት ስልክ ከምጠቀመው የከፈትኳቸው እንዳለ በሲም ስለሆነ የሚነሳ subscribe ምናምን ብቻ አይደለም ብዬ አስባለሁኝ። ለምን ይሄ fake account አይደለም። ምናልባት አንድ ስልክ ላይ ስላለ በዚያ fake ካረጓ ባላውቅም እኔ እንዳለ ስልኮቼን ማነው account ኦቼን በሲም ነው የከፈትኳቸው ማለት ነው። So እንደዚህ ሶስት አራት group ቦታ እየገባችሁ መስራት ያቃታችሁ ካላችሁ፣ ዩቲዩብ የተዘጋባችሁ ቴሌግራም ላይ አናግሩኝ። እኔ ይሄ ቃሌ ነው። ገብቼ እኔ እሰራላችኋለሁ። እኔ የሰራሁትን እናንተ share አድርጉ ማለት ነው። የእውነት ምናልባት አንዳንድ ደግሞ እንደዚህ ስል አንዳንድ ሰዎች ደግሞ ክፋት የሚመስላቸው አሉ። ከዚህ በፊትም እንደዚህ ሰርቼ ሰርቼ የሆነ ወደ ክፋት ለውጦ block ያደረገኝ ሰው አለ። እኔ 4 ቀን የሰራሁት የኔን ማለት ነው እዛ group ላይ እና የሆነ ሰው በጣም በቃ አለ አይደለ ዩቲዩብ ተዘጋብኝ እንደዚህ ሲል ሰምቼ ሰዎች ሮሯቸውን ነግረውኝ ሳይሆን subscribe ኣቸውን አይቼ የሆነ እነሱን ለመርዳት በውስጥ መስመር ገብቼ የምጠይቃቸው ጊዜ አለና እንኳን አይደለም ዩቲዩብ የተዘጋብኝ ብለው ነግረውኝ ይቅርና ማለት ነው። ሰው ምንድን ነው ያደረግኩት? ከዛ group ላይ እኔ ወጥቼ ማን ነው የሌላ link ነው የምለቀው ምናምን ነገር ብዬ ለልጁ ነግሬው በቃ ልጁ ማለት ነው ምን ልበላችሁ እንዴት እንዳደረገ አስቡት። እኔ ብዙ ቀን አልሰራውም፣ የራሴን 4 ቀን ነው የሰራሁት። 4 ቀን ሰርቼ ምን ችግር አለው የሌላ ሰው ብሰራ? እና በቃ በጣም መጥፎ ቃል ምናምን ነገር ነው የተናገረኝ እና እሱ ለተናገረው እኔ አዘንኩ ማለት የሆነ በቃ አዘንም አይደለም ብቻ እንዴት ነው ምን አይነት ስሜት ነው የሚሰማው ብቻ አላውቅም። እኔ እንደዚህ ዝም ብሎ ለሚናገር ሰው ቃላትም የለኝም። ዝም ብሎ ቃልም መናገር የሆነ ያልሆነ ቃል መጥፎ ቃል ምናምን መናገርም እውቀቱም የለኝም። ሲጀመር ለመጥፎ ቃል አይምሮ የማያስብም ማለት ነው። እና እንደዚህ የምታደርጉ ሰዎች እንደውም በደስታ መቀበል አለባችሁ፣ ባለ group ኦች ማለት ነው። እና ብዙዎቻችን group ኣችንን ለማሳደግ ሳይሆን መሄድ ያለብን በ group ኣችን ያፈራነውን ቤተሰቦቻችንን ማሳደግ አለብንና እንደው group ኣችን ለማሳደግ አንሂድ እላለሁ። ባለ group ኦች እንደው አደራችሁ ማለት ነው። ለምን እኛ group ላይ ነበሩ ሰው ከዛም በኋላ ሌላ group ኦች ላይ እየሄዱ ምናምን አደጉ ምናምን ነገር እንድትሉ አዳዲስ link ኦች ሁሉ እየለቀቃችሁላቸው በውስጥ መስመር የእውነት እስቲ group ላይ ማለት ነው ምንም ችግር የለውም እኮ። እኔ አሁን አዲስ group ካገኘው share ለማላደርግለት ሰው የለም። Still የራሴ group ላይ በውስጥ መስመር የገቡ ማነው እዚህ ይሄ group አዲስ ነው እና ግቡና ስሩ፣ እግዚአብሔር እንደዚህ ነው የምላቸው። ግን አንዳንዶቹ ብስማም እኔ ለሰራሁላቸው ለሌላ ልጆች እኔ ለሰራሁት እነሱ እንዴት እንትን እንደሚሉ ማለት ነው። እና እንደዚህ ባታደርጉ እላለሁኝ። ለ group ኣችሁ ለማሳደግ አትሄዱ። ሰዎችን በእናንተ ስር ያሉትን ቤተሰቦቻችሁን ለማሳደግ ሞክሩ እላለሁኝ። ከምንም በላይ group ማፍራት ሳይሆን ሰዎች ማፍራት ነውና ስለዚህ እናንተም እንደዛ አድርጉ ለማለት እወዳለሁኝ። በዚሁ አጋጣሚ በማዕዚ ዩቲዩብ ቻናል ስር ብዙ ያወቅኳችሁ እህቶቼ ወንድሞቼ፣ የእውነት እኔ አንድ ዝም ብሎ ተራ ልጅ ነኝ ማለት ነው። የእውነት ነው የምላችሁ እና እናንተ የምትሰጡኝ እንደዚህ እንደዚህ በቃላት የምትናገሩኝ ቃል ለእኔ አይገባም፣ ግን እግዚአብሔር ያክብርልኝ። እወዳችኋለሁ፣ አከብራችኋለሁ ለማለት እወዳለሁኝ። አሁንም ድጋፋችሁ አይለይኝ። በእናንተ ነው እዚህ የደረስኩትኝ። በጣም ብዙ ሰው ነው የማውቀው፣ ከትልቅ እስከ ትንሽ ማለት ይቻላልኝ አውቃለሁ። ለእኔ ያላቸው ክብር፣ ለእኔ ያላቸው ቦታ ልነግረው አልችልም።
ግን እኔ እናንተ በምትሉ ልክ አይደለሁም። እኔ አንድ ዝም ብሎ ማረባ ልጅ ነኝ። በጣም ነው ግን የማመሰግናችሁ ስለምትሰጡኝ ክብር፣ ስለምታሳዩኝ ፍቅር። የእውነት እንጃ አላቅም፣ የሆነ አንደበቴ ራሱ ይህን ያህል ለሰዎች ተሰሚ ሆኖ ሳይሆን ብቻ በኮንታልፋ አንደበቴ ስናገር ሰምታችሁ ያላችሁን ሀሳብ አስተያየት ለምትሰጡኝ ሁሉ ከልብ ነው የማመሰግነው። በስተመጨረሻ ላይ ጸጉርሽን አትሰሪም ወይ እንደዚህ እያላችሁ በጣም በዛኛው ቻናል በቴሌግራም ጭምር ነው ጠይቁኝና ጸጉሬን እሰራለሁኝ። እሺ ማለት ነው። ጸጉሬ ተሰባብራ እሺ እሰራለሁኝ እና ካውያ እዚህ መሀል ላይ አቃጥሎብኝ ለዛ ነው ማለት ነው። እሱን እዚህ ጋር መድኃኒት ምናምን እቀባዋለሁኝ። በዛ ምክንያት ነው እንትን የምለው እማላስረው እማልሰራው ማለት ነው። አሁን ግን እናንተ ተሰሪ ካላችን ግን እሰራለሁ። መድኃኒቱ ሁሌ ስለምታጠበው እንትን ይልብኛል፣ ይነሳብኛል ማለት ነው። ማለት ሁሌ ስለምታጠበው ሰርቼ እንትን ማለት እየሰራው እየፈታኝ ምናምን ነገር ይከብዳልና ካውያ ስሰራ ነው ያቃጠልኩትኝ። አሁን ግን ትንሽ ያው ለመያያዝ እየደረሰ ነው። ግን መድኃኒቱን ልጨርስ ብዬ ነው የተወሰነ ቀን ብቻ፣ ከዛም በኋላ እሰራለሁኝ። ለጸጉሬ ስላሰባችሁልኝ ደግሞ ከልብ ነው የማመሰግነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁኝ። እኔ የምረዳችሁ ነገር ካለ በቴሌግራም የእውነት የኔን ቴሌግራም የኔን ዩቲዩብ ትቼ የእናንተን ለመስራት ፍቃደኛ ነኝ። እሱም በደስታ። እኔ እንደውም አንዳንድ ጊዜ የሆነ ነገር ምን አለ የሆነ ሰው እንዲቸገረኝ ብሎ ቢመጣ ማለት እኔ እንኳን ባልችል ሌላ ሰውን ጠይቄ ለማምጣት እሞክራለሁኝ። እና አሁንም እናንተ የምትፈልጉት ነገር ካለ በቴሌግራም አናግሩኝ ማለት ነው። የምትረዱት ሰው ካለ እድለኛ ናችሁ በሚል የቴሌግራም ስሜ ምናልባት ብዙ ግሩፖች ላይ ታዩኛላችሁ ብዬ አስባለሁኝ። በተረፈ መልካም ጊዜ ይሆንላችሁ። እወዳችኋለሁ፣ አከብራችኋለሁኝ። ሰላም ቆዩልኝ።